ለሶስተኛ ጊዜ በአዲስ አበባ የተከበረው የሆራ ፊንፊኔ ኢሬቻ በዓል ያለምንም የጸጥታ ችግር በሰላም ተጠናቋል። የሰላም፣ የፍቅርና የምስጋና በዓል እንደሆነ የሚነገረው የኢሬቻ በዓል ዛሬ ሚሊዮኖች በታደሙበት ተከናውኗል። ከዚህ ጋር ተያይዞ ጋዜጣዊ መግለጫ የሰጡት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የሆራ ፊንፊኔ ኢሬቻ በዓል ባህላዊ እሴቱን ጠብቆ ተከናውኗል ብለዋል።
በዓሉ ድምቀቱን ጠብቆ፣ እሴቱን ጠብቆ በስነ ስርዓት ተከብሮ መጠናቀቅ ችሏል። ሁላችንም ኢትዮጵያውያን፣ መላው የኦሮሞ ሕዝብ፣ የበዓሉ ታዳሚዎች፣ የአዲስ አበባ ነዋሪዎች፣ ወጣቶች፣ የጸጥታ ኃይሎች ላደረጋችሁት አስተዋጽኦ እጅግ አድርጌ ማመስገን እወዳለሁኝ። በዓሉን በሰላም ስለተጠናቀቀ ደግሞ ሁላችንም እንኳን ደስ ያለን ማለት እወዳለሁ።
የበዓሉ ድምቀት ድባብ የሳምንታት ዝግጅት በአዲስ አበባ ከተማ ነዋሪዎች ጭምር ሲደረግ ነበር ያሉት ከንቲባዋ፣ ኢሬቻ የኦሮሞ ሕዝብ በዓል ብቻ ሳይሆን የመላው ኢትዮጵያውያን ነው ሲሉም የዘንድሮ የሆራ ፊንፊኔ ኢሬቻ በዓል ከከዚህ ቀደሙ በተለየ የሕዝቡ ተሳትፎ መጨመሩን ተናግረዋል።
የዘንድሮ የኢሬቻ በዓል በሆረ ፊንፊኔ ሲከበር ከ150 ዓመት በላይ ኢሬቻ እዚህ እንዳይከበር ከተደረገ በኋላ መከበር ከጀመረ ለሶስተኛ ጊዜ ነው። የዚህን ያህል ህዝብ ግን ወጥቶ አያውቅም። ከ3 ሚሊዮን በላይ የሚገመት ህዝብ የታደመበት፣ ወቅቱ ደግሞ እጅግ በጣም በተለያዩ ምክንያቶች አስቸጋሪ የሆነ፣ በዚህ ወቅት ውስጥ በከፍተኛ የህዝብ ተሳታፊነት፣ የህዝብ ርብርብ፣ አብሮነት፣ በመረዳዳትና በመከባበር፣ በወንድማማችነት በዓሉ በሰላም ሊጠናቀቅ ችሏል ማለት ነው።
የዘንድሮ የኢሬቻ በዓል ስለ ኢትዮጵያዊነት ከፍ ብሎ በሚነገርበት የተከበረ መሆኑ የሀገር አንድነትን በማጠንከርና አብሮነትን በማጎልበት ትልቅ ሚና አለውም ነው ያሉት ከንቲባዋ።
ዘንድሮ ኢሬቻ በዓል ግን ያሳየን ኢትዮጵያዊነት እጅግ በጣም ከፍ ተብሎ በሚነገርበት ወቅት ላይ የኢትዮጵያ አንድነት፣ የኢትዮጵያ አብሮነት፣ የህዝቦቿ በጋራ መሆን፣ በልዩነት ውስጥ አንድነት መድመቅ እንደሚችል ስናነሳ ከዚህ ዓመት በላይ እጅግ በጣም ከፍ ባለ ድምፅ ህዝብ እየደገፈ አብሮን የቆመበት ጊዜ አለ ማለት ያስቸግራል። ይሄ ስለ አንድነት፣ ስለ አብሮነት፣ ስለ ወንድማማችነት፣ ስለ ኢትዮጵያዊነት መነገሩ ግን የበለጠ ኢትዮጵያውያንን አቀራረበ እንጂ የበለጠ አንዱ የሌላውን ብሔር በዓል አውቆ፣ ወጉን አውቆ፣ ልማዱን አውቆ እንዲያከብረው፣ የኔ የኛ እያለ በጋራ እንዲቆም አደረገው እንጂ ፈጽሞ እንዳልከፋፈለ ወይም ደግሞ ኢትዮጵያዊነትን አንድነትን ማንሳታችን የህዝቦችን በዓል፣ ወግ፣ ማንነት ልዩነት የሚጨፈልቅ አለመሆኑን የተገነዘብንበት ነው። ሲነገር የነበረው ምን ያህል ሐሰት እንደሆነ ያሳያል።
በዓሉ ያለምንም የጸጥታ ችግር ለመጠናቀቁ የጸጥታው አካልና የሕዝቡ ተሳትፎ ሚና ትልቅ ቦታ እንደነበረው የተናገሩት ወይዘሮ አዳነች አቤቤ በሚሊዮኖች መካከል ጥቂት የሚባሉ ተላላኪ ቡድኖች በዓሉ ላይ ችግር ለመፍጠር ቢፈልጉም ሳይሳካላቸው መቅረቱንም ተናግረዋል።
ህወሓት ጁንታ ተላላኪ ቡድኖች፣ ኦነግ ሸኔዎች የቀጠሯቸው ጥቂት ሰዎች በሚሊየን በሚቆጠር ህዝብ ውስጥ ገብተው በተለያየ መንገድ የፖለቲካ ሀሳባቸውን ለማንጸባረቅ ጥረት አድርገዋል። የእሬቻ ወግ፣ የእሬቻ ስርዓት፣ የእሬቻ እሴት ይህንን የሚፈቅድ አይደለም። የበዓሉንም ለማጥፋት የእሬቻንም ጭምር እንደ ወጉ፣ እንደ ባህሉ፣ እንደ ስርዓቱ እንዳይከበር የማድረግ፣ ለዚህም ደግሞ ግድ የሌላቸው መሆናቸውን ማሳያ ነው። በእርግጥ አዲስ ነገር አይደለም። መስቀል ዋዜማ ላይም በተለያየ መንገድ የህዝብ በዓላትን እየጠበቁ የመረበሽ የማጠልሸት ዓላማቸውን ለመተግበር ብዙ ጥረት አድርገው ነበረ። ሳይሳካላቸው ምንም ኮሽ ሳይል ሊከበር ችሏል።
ይህ እንዲሆን በዓሉ ያለምንም ስጋት እንዲጠናቀቅ የጸጥታ አካላትና የአዲስ አበባ ከተማ ነዋሪዎች ላደረጉ ከፍተኛ አስተዋጽኦም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ምስጋና በማቅረብ ከዚህ በኋላ የጥፋት ኃይሎች ለጥፋት እድል እንደሌላቸው ማሳያ መሆኑንም ገልጸዋል።
የሆረ ፊንፊኔ በሰላም መጠናቀቁ የህዝቡ አጠቃላይ ከጸጥታው ኃይል ጋራ ተባብሮ በጋራ ሆኖ በመስራቱ ነው። ህዝቡ በጥቅሉ በጣም ሰላማዊ ህዝብ ስለሆነ በዓሉን ለመታደም የመጣው ህዝብ ለጥፋት ኃይሎች ምንም አይነት ክፍተት አልሰጠም። የሚያደርጉትንም እንቅስቃሴ በቅርብ ርቀት እየተከታተለ እድል እንዳይኖራቸው እያደረገ በዓሉ በሰላም ሊጠናቀቅ ችሏል። ይህንኑ በሆረ ሀርሰዴም ሊደግመው ይገባል። ከእንግዲህ ወዲያ የጥፋት ኃይሎች ኢትዮጵያ ላይ በየትኛውም መንገድ ህዝብ መካከል ገብተው በህዝብ ሽፋን ጥፋታቸውን ሊፈጽሙ እንደማይችሉ የዘንድሮ ሆረ ፊንፊኔ አሳይቶናል። ይህ መቀጠል መቻል አለበት።